ጤና ይስጥልን። ከኢቢሲ የ7 ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ ለሚፈልጉ የቱርክ ባለሀብቶች መንግስት አስፈላጊውን ድጋፍ እንደሚያደርግ ፕሬዝዳንት ዶክተር ሙላቱ ተሾመ አስታወቁም። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ ለሚፈልጉ የቱርክ ባለሀብቶች መንግስት አስፈላጊውን ድጋፍ እንደሚያደርግ ፕሬዝዳንት ዶክተር ሙላቱ ተሾመ አስታወቁ። ፕሬዝዳንቱ ዶክተር ሙላቱ በቱርክ ጉብኝታቸው በአገሪቱ ካሉ ከፍተኛ ባለሀብቶች ጋር በኢስታንቡል ተወያይተዋል። ለዝርዝሩ ነቢዩ ወንዶሰን።
ቱርክ በአፍሪካ ካላት ኢንቨስትመንት ግማሽ ያህሉ በኢትዮጵያ ነው የሚገኘው። 150 ቱርካውያን ባለሀብቶች በተለያዩ ዘርፎች ተሰማርተው 30 ሺህ ለሚጠጉ ኢትዮጵያውያን የስራ ዕድል ፈጥረዋል። ፕሬዚደንት ዶክተር ሙላቱ ተሾመ በቱርክ ጉብኝታቸው አሁንም በርካታ ቱርካውያን ባለሀብቶች ወደ ኢትዮጵያ መጥተው መዋዕለ ንዋያቸውን እንዲያፈሱ ያለመ ውይይት 100 ያህል ከሚጠጉ የሀገሪቱ ባለሀብቶች ጋር በኢስታንቡል መክረዋል። ቱርክና ኢትዮጵያ የተለያዩ ቢዝነሶችን በጋራ ለመስራት የሚያስችላቸው መንገድ መዘርጋቱን የገለጹት ፕሬዚደንት ዶክተር ሙላቱ የሀገራቱ ግንኙነት አሁን ከትብብር ወደ አጋርነት መሸጋገሩን ነው የገለጹት።
Cooperation is a little bit broad. Of course, everything starts from cooperation.
ትብብር በተወሰነ ደረጃ ሰፊ ነው። ሁሉም ነገር የሚጀምረው ግን ከትብብር ነው። ነገር ግን ወደ አጋርነት ስንመጣ በጥራት ደረጃ በጣም የተለየ ሆኖ እናገኘዋለን። አሁን ቱርክና ኢትዮጵያ እየሰሩ ያሉትም በጋራ ተጠቃሚነት ላይ የተመሰረተ አጋርነታቸው የበለጠ እንዲጠናከር ነው። በሀገራችን ብዙ የቱርክ ኩባንያዎች በጨርቃጨርቅ ተሰማርተዋል። በእርግጥ ዘርፉ ሀገሪቱ ለጀመረችው የኢንዱስትሪላይዜሽን ግንባታ ወሳኝ ነው። ኢትዮጵያ የውጭ ቀጥታ ኢንቨስትመንት ለመሳብ እየሰራች ያለችው ግን በጨርቃ ጨርቅ ላይ ብቻ አይደለም። ለኢኮኖሚው መሰረት የሆኑ የመሰረተ ልማት ግንባታና ግብርና በርካታ እድሎች ያሉባቸው ዘርፎች ናቸው። በዚህም ላይ እንድትሰማሩ እንፈልጋለን።
ቀጣይነት ያለው ፈጣንና ፍትሐዊ የሆነ ምጣኔ ሀብት በመገንባት በአውሮፓውያኑ 2025 መካከለኛ ገቢ ካላቸው ሀገሮች ረድፍ ለመቀመጥ ኢትዮጵያ እየሰራች መሆኑን የገለጹት ፕሬዚዳንቱ ይህን ለማሳካትም እንደ ቱርክ ካሉ የልማት አጋሮች ኢትዮጵያ ድጋፍ ትፈልጋለች ብለዋል። ሀገሪቱ ለአየር ንብረት ለውጥ የማይበገር ምጣኔ ሀብት እየገነባች መሆኑን የገለጹት ፕሬዚዳንት ዶክተር ሙላቱ ከአካባቢ ጋር በተጣጣመ የኃይል ግንባታ ዘርፍ ለመሰማራት ለሚፈልጉ ባለሀብቶች ኢትዮጵያ በሯ ክፍት መሆኑንም ለባለሀብቶቹ ገልጸውላቸዋል።
Ethiopia strives to build a green economy by becoming a zero carbon emitting country by the year 2025.
ኢትዮጵያ እንደ አውሮፓ አቆጣጠር በ2025 ከካርበን ልቀት የጸዳ ምጣኔ ሀብት ለመገንባት እየሰራች ነው። ስለዚህ ከኢትዮጵያ ጋር አጋርነት ለመፍጠር የምትፈልጉ በተለይ በኢነርጂ ዘርፍ፣ በውሃ ኃይል፣ በንፋስና በእንፋሎት ኃይል ልማት ግንባታ ብትሰማሩ ለመቀበል ዝግጁ ነን።
አብዛኞቹ ባለሀብቶችም ኢትዮጵያ መጥተው መዋለ ንዋያቸውን ማፍሰስ እንደሚፈልጉ ነው የገለጹት።
Biz şu anda Etiyopya'da bir
በኢትዮጵያ መዋለ ንዋያችንን ለማፍሰስ ወስነናል። አበባ፣ ፓስታና ኩኪስ ማምረት ልንሰማራበት የመረጥናቸው ዘርፎች ናቸው። ይህንን ፕሮጀክት ከኢትዮጵያ ኩባንያ ጋር በጋራ ሆነን መስራት ስለምንፈልግ የኢትዮጵያ መንግስት ድጋፍ እንዳይለየን እንጠይቃለን።
ፕሬዚዳንት ዶክተር ሙላቱ በጋራ ካካሄዱት ውይይት በተጨማሪም ከባለ ሀብቶቹ ጋር በተናጠል መክረዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዩ ወንደሰን ነኝ፣ ቱርክ እስታንቡል።
ኢትዮጵያን ከሶማሌላንድ አስተዳደር በመሰረተ ልማት ለማስተሳሰር በጋራ እንደሚሰራ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም የሶማሌላንድ አስተዳደር የልዑካን ቡድንን በጽህፈት ቤታቸው ተቀብለው አነጋግረዋል። አማረ ተመስገን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሶማሌላንድ አስተዳደር የልዑካን ቡድንን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት እንደገለጹት የቀጠናውን ሰላም በማስጠበቅ ረገድ በአቅም ግንባታና በመሰረተ ልማት ዝርጋታ በጋራ ይሰራል። ከአቅም ግንባታ አኳያ የሶማሌላንድ አስተዳደር ተማሪዎች በኢትዮጵያ ከፍተኛ ትምህርት ተቋማት ገብተው የሚማሩበት እድል እንደሚመቻች ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። የበርበራ ኮሪደርን ተጨማሪ የወደብ አቅም ለማድረግ ኢትዮጵያና ሶማሌላንድ አስተዳደር አብረው እንደሚሰሩ የገለጹት ደግሞ በውይይቱ የተሳተፉት የትራንስፖርት ሚኒስትሩ አቶ አህመድ ሺዴ ናቸው።
የበርበራ ኮሪዶር ተጨማሪ የወደብ አቅም የመፍጠር አቅም አለው። በዛ ዙሪያ ላይም እንዴት በጋራ ማልማት እንዳለብን፣ እንግዲህ የኮሪደር ልማት ሲባል በ port ላይ የሚደረግ ኢንቨስትመንት አንዱ ነው። ሁለተኛ የመንገድ ልማቱ ነው። እንዲሁም የኢነርጂ የምንተሳሰርበት ሁኔታ ነው ያለው። ስለዚህ ይህንን ኮሪደር በማልማት ተጨማሪ የባህር ሎጂስቲክስ አቅም ለኢትዮጵያ መፍጠር የሚችልበትን በጋራ እንዴት መስራት እንዳለብን ሰፋ ያለ ውይይት ነው የተደረገው።
የሶማሌላንድ አስተዳደር የውጭ ጉዳይ ሚኒስትር ዶክተር ሳኢድ አሊ ሺዴ በበኩላቸው በቀጠናው ያለውን ሰላም ከማስጠበቅ አንጻር አስተዳደሩ ከኢትዮጵያ ጋር በቅርበት ይሰራል ብለዋል።
The relationship between Somaliland and Ethiopia goes a long way.
የሶማሌላንድና የኢትዮጵያ ግንኙነት ረጅም ዓመታት ያስቆጠረ ነው። ይህ ግንኙነት ለኢትዮጵያና ለአስተዳደሩ ብቻ ሳይሆን ለቀጠናው ጭምር በርካታ ፋይዳ አለው። ኢትዮጵያና ሶማሌላንድ አስተዳደር በሰላምና በጸጥታ በኩል በጋራ ይሰራሉ። ይህ የሚሆነው ደግሞ አካባቢውን በመሰረተ ልማትና በኢኮኖሚ በማስተሳሰር ነው። ይህንን አጠናክረን እንቀጥላለን።
የሶማሌላንድ አስተዳደር የኃይል አቅርቦትን በተመለከተም ውይይት ማካሄዳቸውን የገለጹት የውጭ ጉዳይ ሚኒስትሩ ከኢትዮጵያ ጋር የልምድ ልውውጥ እንደሚያደርጉም ተናግረዋል።
ሴቶች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተሳትፏቸውን ለማጎልበት መንግስት የሚጠበቅበትን ድጋፍ እንደሚያደርግ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። የአማራ ክልል ሴቶች ማህበር የአዲስ አበባ ቅርንጫፍ ሁለተኛ መደበኛ ጉባኤን አካሂዷል። ሜሮን በረዳ።
የአማራ ሴቶች ማህበር ሴቶች በኢኮኖሚያዊ፣ በፖለቲካዊና በማህበራዊ ተሳትፎች ላይ ያላቸውን አቅም ለማጎልበት እንዲችሉ የተቋቋመ ነው። ማህበሩ በክልል ብቻም ሳይሆን በከተማ ነዋሪ የሆኑ የክልሉ ተወላጆችን ተጠቃሚ ለማድረግም በአዲስ አበባ ቅርንጫፍ ማህበር አቋቁሞ እየሰራ ይገኛል። በአዲስ አበባ የሚገኘው ቅርንጫፍ ማህበርም ሁለተኛ መደበኛ ጉባኤውን አካሂዷል። በጉባኤው ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሴቶችን መደገፍ፣ ማሳተፍና ተጠቃሚ ማድረግ ለሀገሪቷ እድገት ጉልህ ሚና አለው ብለዋል።
ለአማራ ሴቶች ማህበር፣ ለአዲስ አበባ የአማራ ሴቶች ማህበር ቅርንጫፍ ብአዴን ባለው አደረጃጀት ድጋፉን አጠናክሮ እንደሚቀጥል፣ ከዚሁ ጋር በተያያዘ በየደረጃ ያለው የመንግስት አካላት አስፈላጊውን ድጋፍ እና ድርሻቸውን እንደሚወጡ በዚህ ታሪካዊ ጉባኤያቸው ላይ ቃል እየገባሁ የተሳካና ፍሬያማ ጉባኤ እንዲሆንላችሁ በመመኘት ሁለተኛው የአማራ ሴቶች ማህበር የአዲስ አበባ ቅርንጫፍ ጉባኤ በይፋ የተከፈተ መሆኑን አበስራለሁ።
የማህበሩ አባላት ማህበሩ እስካሁን አጠናክሮ ያልያዛቸውና ወደፊት በዋናነት ሊፈታቸው ይገባል ያሏቸው ጉዳዮች ላይ ተወያይተዋል።
ከገጠር ወደ ከተማ እየፈለሱ የሚመጡ ሴት እህቶቻችን ብዙዎቹ በአክስት ልጅ በአጎት ልጅ ቤት ውስጥ ከማስተማር መሀይምነትን ለማጥፋት የምናደርገው ጥረት ከራሳችን ጀምሮ ቤት ውስጥ ቁጭ አድርገን የምናሰራቸው የፈለሱ ሴቶች አሉ። በዝምድና ማምጥተን ቤት ውስጥ ያቀመጣቸውን የአማራ ሴቶች በዚህ አሰራር ላይ አይታይም።
እንደ ህገ መንግስታችን ሁላችንም እኩልነታችንን ይዘን የሴቷ መብት በደንብ አደባባይ ቢወጣ፣ ወደ ወሳኝ ወደ ማስተዳደር ወደ ላኛው ቦታ ላይ ሴቷ ተምራ ብትወጣ።
እያንዳንዱ ቢያንስ ሁለት ቢያንስ ሁለት ህፃን ይዞ ነው የሚመጣው። ይህ የሚያሳየው ለህገ ወጥ የሰዎች ዝውውርም እኛም ተባባሪ እየሆን ነው። ስለዚህ እንደ አማራ ክልል ሴቶች በያለንበት ክፍለ ከተማ በያለንበት ወረዳ ይሄ ድርጊት ትክክለኛ ድርጊት አይደለም።
አንድም ሴት ያልተማረች አትኖረንም ብለን እኛ ተምረን ሌላውን ሴት እንድትማር መጎትጎት አለብን። ስለዚህ ማህበሩ ልክ እንደ አንድ ትልቅ ስራ አድርጎ ቢወስደው በጣም ብዙ ችግሮችን ያቃልለታል።
ማህበሩ በቀጣይ ዓመታት ሊሰራቸው ያቀዳቸውን ተግባራት ለአባላቱ አቅርቦ አባላቱ ተወያይተው አጽድቀውታል።
ይህ ዜና በቀጥታ የተላለፈ የሚገኘው ከኢቢሲ ነው። በመጪው የበልግ ወቅት ከ93 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር ገለጸ። በመጪው የበልግ ወራት የዝናቡ ስርጭት መጠን የሚጠበቀውን ያህል ባለመሆኑ የተነሳም በበልግ ስራ ላይ አሉታዊ ተጽዕኖ ያሳድራልም ተብሏል። ሰለሞን ጸጋዬ ዝርዝሩን ያቀርበዋል።
በኢትዮጵያ በ2009-2010 የምርት ዘመን 12.9 ሚሊዮን ሄክታር መሬትን በሰብል ለመሸፈን ታቅዷል። ከዚህ ውስጥ 2.2 ሚሊዮን ሄክታር መሬት በበልግ ወቅት በሰብል ይሸፈናል። ከ93 ሚሊዮን በላይ ኩንታል ምርትም ለመሰብሰብ ታቅዶ እየተሰራ ነው።
ወደ 39% አካባቢ ነው የተፈጸመው። ይሄ ማለት 890,191 ሄክታር መሬት በበልግ ወቅት የታረሰበት አይነት ሁኔታ ነው ያለው። 1.8 ሚሊዮን ኩንታል ማዳበሪያ ወደ የክልሎቹ እየተሰራጨ ያለበት አይነት ሁኔታ ነው ያለው። ከ219 ሺህ ኩንታል በላይ ደግሞ ምርጥ ዘር ለበልግ ወቅት ብቻ በየአካባቢው እንዲደርስ ሰፊ ስራ እየተሰራ ያለበት አይነት ሁኔታ ነው ያለው።
ይሁን እንጂ የብሔራዊ ሚቴዎሮሎጂ ኤጀንሲ የበልግ ወራትን የአየር ጠባይ አስመልክቶ በሰጠው ትንበያ የበልግ አብቃይ አካባቢዎች እንዲሁም የደቡብ ምስራቅ ኢትዮጵያ ቆላማ አካባቢዎች፣ በሰሜን ምስራቅና በምስራቅ የሀገሪቱ ክፍሎች መደበኛና ከመደበኛ በታች ዝናብ ሊኖር እንደሚችል ተንብዮአል። የእርሻና ተፈጥሮ ሀብት ሚኒስቴርም ይህንን የአየር ጠባይ ትንበያ መሰረት በማድረግ ከበልግ ወቅት የሰብል ልማት ስራዎች ጋር ተያይዞ መወሰድ ያለባቸውን ምክረ ሀሳቦች አስቀምጧል። አሁን ያለውን እርጥበት ይዞ መቆየት፣ የአፈር ለምነትን የሚያሳድጉ ተግባራትን ማከናወንና የየአካባቢውን የአየር ጠባይ መሰረት ያደረጉ ዘሮችን መጠቀም ከምክረ ሀሳቦቹ መካከል ናቸው።
አሁን በበልግ ወቅት ያለው የዝናብ እጥረት፣ የእርጥበት እጥረት ዋነኛ ችግራችን መሆኑን ተገንዝቦ እያንዳንዱ አካባቢ የሚሰራቸው ስራዎች፣ በተለይ የሚሰራው የሰብል ልማት ስራ እርጥበትን ማዕከል ያደረገ መሆን መቻል አለበት የሚል ሀገራዊ አቅጣጫ ነው የተቀመጠው። እንግዲህ ዝናብ እጥረት በሚኖርበት ሰዓት ትልቁ መሰራት ያለበት ነገር ሌላም ጊዜ ሊሆን ይችላል፣ ግን በዋነኛነት በዚህ ሰዓት የአፈር ለምነትን የመጠበቁ ጉዳይ ትልቁ ነገር ነው። የአፈሩን ምርታማነት በማሳደግ ሊደርስ የሚችለውን ተጽዕኖ መቀነስ መቻል እንዳለበት አቅጣጫ የተቀመጠበት አይነት ሁኔታ ነው ያለው።
የመጪው የበልግ ወቅት ዝናብ ከመጋቢት አጋማሽ ጀምሮ የሚሻሻል መሆኑን የብሔራዊ ሚቴዎሮሎጂ ትንበያ ያመለክታል።
ሙስናና ብልሹ አሰራርን ለመከላከልና ግልጽነትና ተጠያቂነትን ለማስፈን የፌዴራልም ሆነ የክልሎች የተቀናጀ ስራ ወሳኝ መሆኑ ተገለጸ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሙስናን መከላከል እንዲያስችል በወጣው ሰነድ ላይ ከተለያዩ ክልሎች ለተውጣጡ አመራሮች የግንዛቤ ማስጨበጫ ስልጠና በድሬዳዋ ሰጥቷል። ዘገባው የድሬዳዋ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። የምታቀርበው ፋሲካ አያሌው።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በስነ ምግባር አመራርና በተቋማት የተቀናጀ የሙስና መከላከል ስትራቴጂ አደረጃጀት ዙሪያ ሰነድ አዘጋጅቷል። በሰነዱ ላይ ከድሬዳዋ ከተማ አስተዳደር፣ ከሀረር፣ ከሶማሌና አፋር ክልሎች የተውጣጡ የስነ ምግባርና ጸረ ሙስና ኮሚሽን ተቋማት አመራሮች ተወያይተዋል። ሙስናን ለመከላከልና ግልጽነትና ተጠያቂነትን ለማስፈን የፌዴራልም ሆነ የክልሎች የተቀናጀ ተግባር ወሳኝ መሆኑም ተገልጿል።
በፌዴራልም ሌሎችም ክልሎች በጋራ ተቀናጅተው ተጋግዘው ተግባራዊ ሲያደርጉት ነው እንደ ሀገር ሙስናን መከላከል የምንችለው፣ ግልጽነት፣ ተጠያቂነት የሰፈነበት ስርዓት መገንባት የምንችለው፣ መልካም አስተዳደር ማስፈን የምንችለው። ስለዚህ በፌዴራል ደረጃ የተጀመረውን ጅምር ስራ ወደ ሌሎች ክልሎችም ይሄን ግንዛቤ መፍጠሪያ መድረክ በመፍጠርና ግንዛቤውን በማስጨበጥ ሁሉም አመራር በዚህ ስራ ላይ እንዲረባረብ ለማድረግ ታስቦ የተዘጋጀ የግንዛቤ መፍጠሪያ እና የግንዛቤ ማዳበሪያ መድረክ ነው።
መድረኩ በተቋማት የሚታዩትን የሙስናና ብልሹ አሰራሮችን የመታገል ብቃት ያለው አመራር ለመፍጠር የሚያስችል መሆኑን ተሳታፊዎቹ ተናግረዋል።
በየተቋሙም ሆነ ሌሎች ተቋሞች ላይ ያሉትን እነዚህ ብልሹ አሰራሮችን፣ የስነ ምግባር ጉድለቶችን፣ ወደ ሙስና የበር የሚከፍቱትን አሰራሮችን የማየት፣ እያንዳንዱን የሰራተኛውን ባህሪ ማየት።
ተቋማቶች የተሰጣቸውን ተግባርና ኃላፊነት በአግባቡ እንዲወጡ የሚያደርጋቸውና አመራሮቻችን የሚናገሩትን ሆነው ለሕዝብ ከሕዝብ የተሰጣቸውን አገልግሎት ለሕዝብ በማገልገል አመራርነታቸውን የሚወጡበት ብቃት ያለው አመራር እንዲፈጠር ያደርጋል።
ባለፉት ዓመታት በተካሄዱ ሙስናን የመከላከል ተግባራት በርካታ የመንግስትና የሕዝብ ሀብት ከብክነት መታደግ መቻሉን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ወዱ አጦ ተናግረዋል።
በበርካታ የፌዴራል መንግስት መስሪያ ቤቶችና የመንግስት የልማት ድርጅቶች ውስጥ ለሙስናና ለብልሹ አሰራር የተጋለጡ የአሰራር ስርዓቶችን በመለየት የማስተካከያ ሀሳቦችን በማቅረብ ከተጠኚ ተቋማት ጋር በመመካከር የማስተካከያ ሀሳቦች ተግባራዊ እንዲሆኑ አስፈላጊውን ክትትልና ድጋፍ በማድረግ በርካታ የመንግስትና የሕዝብ ሀብት ከብክነት ለመታደግ ተችሏል።
የግንዛቤ ማስጨበጫ መድረኩ በሌሎች ክልሎችም እንደሚቀጥል ተገልጿል።
በደብረ ብርሃን ከተማ በህገወጥ መንገድ የተከማቸ ከ3000 ሊትር በላይ ዘይትና 37 ኩንታል ስኳር ሲሸጡ የተገኙ ባለትዳሮች በ8 ዓመት ጽኑ እስራት ተቀጡ። ቅጣቱ የተጣለው በደብረ ብርሃን ከተማ 02 ቀበሌ ነዋሪ የሆኑት አቶ በሽር ሳላ አህመድና ባለቤታቸው ወይዘሮ ሙሉ ምክረ ተርላ ላይ ነው። ወንጀለኞቹ በመጋዘናቸው 3354 ሊትር ፐልም ዘይትና 38 ኩንታል ስኳር ጥቅምት 19 2009 ዓ.ም መገኘቱም ተረጋግጧል። የደብረ ብርሃን ከተማ ፍትህ ጽሕፈት ቤትን ክስ ሲመረምር የቆየው የሰሜን ሸዋ ዞን ከፍተኛው ፍርድ ቤት ያለ ፈቃድ መነገድና መሰረታዊ ሸቀጥ ዕቃዎችን መደበቅ በሚሉ ሁለት ወንጀሎች የጥፋተኛነት ፍርድ አስተላልፎባቸዋል። ፍርዱን ተከትሎም ችሎቱ ተከሳሾቹ ያቀረቧቸውን ሶስት የቅጣት ማቅለያዎችን ተቀብሎ ጥንዶቹ አቶ በሽር ሳላህ አህመድና ባለቤታቸው ወይዘሮ ሙሉ ምክረ ተድላ እያንዳንዳቸውን በ8 ዓመት ጽኑ እስራት ቀጥቷቸዋል። ዘገባው የደብረ ብርሃን ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ከኢቢሲ የ7 ሰዓቱን ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።